ሰላም ሰላም፣ እንደምሰነበታችሁ የወሎ ቲቪ ተከታታዮቻችን። እንግዲህ የወሎ ቲቪ የተለያዩ ፕሮግራሞችን ወደ እናንተ ይዞላችሁ እየቀረበ ይገኛል። ያው ከዚህ በፊት ወሎ ቲዩብ እያል ነበር ስማችን ሲጠራ የነበረው፣ አሁን ላይ ወደ ወሎ ቲቪ ተቀይሯል። ምክንያቱም ወደ ቲቪ የማደግ ህልም ስላለን በቀጣይ ከ1ና ከ2 ዓመት በኋላ ላይ በቴሌቪዥን እንድትጠብቁን ካሁኑ እያሳወቅን፣ አብዛኞቻችሁ በተደጋጋሚ የተለያዩ ጥያቄዎቻችን እየጠየቃችሁን ይገኛል። ይህ ምንድነው? የቤት ጉዳይ ነው። ያው ግልጽ አድርገን አንድ ሁለት ሶስት ቪዲዮዎችን ሰርተናል። ግን እነዛ ቪዲዮዎች በደንብ ያያችኋቸው አልመሰለንም። ምክንያቱም ምንድነው እያንዳንዱ ሁኔታ ላይ ተንተን አድርገን ለማስቀመጥ ሞክረናል። እንግዲህ በዚህ መሰረት እንደገና እንደ አዲስ ለመተንተን ሞክራለሁኝ። በመጀመሪያ ያሉትን በደሴ፣ ኮምቦልቻ፣ ሀይቅ፣ ውጫሌና ወረባቦ ያለውን የቤት ዋጋ ልነግራችሁ እወዳለሁኝ። በመጀመሪያ ደሴ አካባቢ ላይ አብዛኞቻችሁ ያው ለመኖሪያ ስለሆነ የምትፈልጉት አሁን ላይ ያው በደንብ ጠይቄ ጥሩ የሆነ ዋጋ ለእናንተ በተለይ አቅሙ ያገናዘበ ብያልኳችሁ ምንድነው ወደ ወሎ ዩኒቨርሲቲ አለፍ ብሎ ወደ ቦሮ መስመር አዲስ ለማህበራት እየተሰጠ ያለ ቦታ አለ። ያ ማለት ምንድነው G+ ነው የሚፈቀደው፣ ማለት ፎቅ ነው። 150 ካሬ ሜትር ቦታ ሆኖ ፎቅ ነው መገንባት የሚፈቀደው ማለት ነው። ስለዚህ እዛ ላይ 700 ሺህ እስከ 800 ሺህ ብር እየተሸጠ ይገኛል። ያ በተለይ ህንፃ ሰርታችሁ ለመኖሪያ ያስባችሁ ደሴ ከተማ ላይ የነገዳችሁ መኖሪያ ቤታችሁ ወደ ወሎ ዩኒቨርሲቲ አካባቢ ማድረግ ለምትፈልጉ በጣም ጥሩ ዋጋ ነው። 700 ሺህ ብር ማለት ጥሩ ነው። ከደሴ አኳያ ወደ ከተማው አካባቢ ላይ ከ1.9 ሚሊዮን ብር በታች ባዶ ቦታ ስለማይገኝ ማለት ነው። እንግዲህ ደሴ አካባቢ ያለ ይህንን ይመስላል። በመቀጠል ሀይቅ አካባቢ ያለው ዋጋ አሳውቃችኋለሁ። ሀይቅ ላይ ብዙ አይነት ህጋዊ አለ፣ ህገ ወጥ አለ። ህገ ወጥ ሲባል ካርታና ፕላን የሌለው ማለት ነው። ህጋዊ ቦታ ያሉትን ሁኔታዎች ላሳውቃ። እዚህ ላይ ግልጽ አድርጋችሁ እንድሰሙኝ የምፈልገው ምንድነው፣ በጣም በተደጋጋሚ ኢሞ ላይ እየነገርኳችሁ የማይገባችሁ አንዳንድ ሰዎች አሉ። ማለት ግልጽ አይሆንላችሁ እየመሰለኝ ይሁን አንዳንድ ሰዎች ያው በደንብ የማይገባችሁ ወይ ያልገባችሁ ሰዎች አላችሁ። ይህን እንግዲህ ግልጽ ለማድረግ ያክል ህገወጥ ቦታ ከፈለጋችሁ፣ ህገወጥ ማለት ካርታና ፕላን የሌለው ማለት ነው። አሁን ላይ በእጅ ያለ የት አካባቢ ያለላችሁ መስላችሁ? ወደ ሀይቅ መናፈሻ አካባቢ አለላችሁ 250ውን ካሬ በ300 ሺህ ብር ማለት ነው። ሌላኛው ደግሞ ሀይቅ ሆስፒታል አካባቢ ወደ ቢሻናቆ ማለት ነው። ከሆስፒታሉ አለፍ ብሎ እሱም ጋር 250 ካሬ 300 ካሬ ነው እዛ ቢሻናቆ ያለው 300 ካሬ 250 ሺህ ብር ቢሻናቆ ጋር ማለት ነው። ከዚያ በመቀጠል ደግሞ ህጋዊና ካርታና ፕላን ያሉትን ደግሞ ለመግለጽ እወዳለሁኝ። እንግዲህ ለማህበራት አካባቢ የተሰጡ ቦታዎች ከፈለጋችሁ ቢሻናቆ ጋር ቤቱ ያለቀለት የተጠናቀቀ ነው። አብዛኛው ያለው እዛ ቢሻናቆ ህጋዊ ማለት ነው። 180ውን ካሬ በ1.4 ሚሊዮን ብር ነው ቤቱ ያለቀለት የሚሸጠው ማለት በ1.4 ሚሊዮን ብር ቤቱ ያለቀለት ቢሻናቆ ጋር። እንደገና ደግሞ ወደ ቀቀዋ ስንሄድ ቀቀዋ በ180 ካሬ ሜትር ቤቱ ያለቀለት ቦታ፣ ቀቀዋ ማለት ማህበራት ጋር ወደ ቦራ ሜዳ ማለት በ1.3 ሚሊዮን ብር እየተሸጠ ይገኛል ማለት ነው። እሺ፣ ከዚህ በመቀጠል ባዶ ቦታዎች ላሳውቃችሁ እወዳለሁ። ሀይቅ መሀል ከተማ ላይ ከፈለጋችሁ ማለት ለንግድም የሚመች ለመኖሪያ የሚመች ቦታ ከፈለጋችሁ ባዶ ቦታ 1.5 ሚሊዮን ብር 250 ካሬ ማለት ነው። ባዶ ቦታ 1.5 ሚሊዮን ብር ነው ባዶ ቦታ ከፈለጋችሁ ማለት። እንደዚህ ብዙ ወደ ከተማ ወጣ ያለ ከተማ መሀል ከተማ ላይ የንግድ ቦታ ያልሆነ ለመኖሪያም ለንግድ የሚሆን ማለት ነው። ያ ማለት 1.5 ሚሊዮን ብር ማለት ነው። ከዛ ቦራ ሜዳ ጋር ደግሞ ባዶ ቦታ 150ውን ካሬ 500 ሺህ ብር ለመኖሪያ የምትፈልጉ ሰዎች ካላችሁ ማለት ለመኖሪያ ብቻ ነው የሚሆነው፣ መንገድ የወጣለት ነው። 150 ካሬ በ500 ሺህ ብር ማለት ነው። እሺ፣ ከዚያ በመቀጠል ደግሞ 250 ካሬ እዛው ቦራ ሜዳ ማለት ነው፣ ቤት የሌለው 250 ካሬ በ850 ሺህ ብር፣ 850 ሺህ ህጋዊ ነው፣ የማህበራት ነው፣ ለገበሬዎች የተሰጠ ቦታ ነው። 250 ካሬ በ850 ሺህ ማለት ነው። እንደገና ደግሞ ቤት ያለው ከፈለጋችሁ ከተማ ላይ ደግሞ ሀይቅ ከተማ ላይ ቤት ያለው ከፈለጋችሁ ከ2.1 ሚሊዮን ብር ጀምሮ አለላችሁ። እንግዲህ ያሉት ዋጋዎች በተጨባጭ ይሄ ነው።
አሁን ከ300 ሺህ ብር በታች ወይ ከ500 ሺህ ብር በታች ለማቀድ የፈለጋችሁ ሰዎች ህጋዊ ያልሆነ ቦታ እንጂ ህገወጥ ማለት ህጋዊ የሆነ ቦታ ካርታና ፕላን ያለው በዚህ ገንዘብ አሁን ላይ አይገዛም። ማለት አብዛኞቻችሁ ውጭ ስትሄዱ ኢትዮጵያን በዝቅተኛ ገቢ ላይ ያለች፣ በአነስተኛ ብር ላይ ያለች ነው የምታውቁት። ግን አሁን ላይ የኢትዮጵያ ኢኮኖሚ ትንሽ ነገሮች ሳንቲሞቹ የጋዠበ ስለሆነ ከፍተኛ ገንዘብ ይጠይቃል ለመግዛት ማለት ነው። ይሄ ነው የገንዘቡ ነገር ስለወረደ ነው እንደዚህ ሆነው። ቢስቲማ አካባቢ ከፈለጋችሁ ደግሞ ህጋዊ ቤት ያለው ከተማ አካባቢ ከፈለጋችሁ እንደዚሁ 1.5 ሚሊዮን ብር ጀምሮ አለላችሁ ማለት ነው። ቢስቲማም እንደዚሁ ውጫሌም ከፈለጋችሁ ውጫሌ ከ1.3 ሚሊዮን ብር ጀምሮ ካርታና ፕላን ያለው አለላችሁ ማለት ነው። እንደገና ደግሞ ኮምቦልቻ አካባቢ ለምትፈልጉ ደግሞ እንደዚሁ ህጋዊ የሆኑ ቤቶች ከፈለጋችሁ ለመኖሪያ ከ2.1 ሚሊዮን ብር ጀምሮ ኮምቦልቻ አካባቢ መሀል ወደ ከተማው ያለ በጣም ወጣ ያላለ ማለት ነው። ይህናል። እነዚህ ዋጋዎች በአብዛኞቹ ቦታዎች ላይ ተመሳሳይ ናቸው። ወደ መካነ ሰላምም ወደ ምዕራብ ወረዳ የምትፈልጉ ሰዎች እንደዚህ ነው፣ ዋጋቸው ተመሳሳይ ነው በአብዛኛው ማለት ነው። ስለዚህ የጠየቃችሁን ጥያቄ እንግዲህ ከብዙ በትንሹ ለመመለስ ሞክሬያለሁ። አብዛኛው እኔ የምሰራበት ቦታ ጫጫታ ስለሆነ ጫጫታው እንዳይረብሻችሁ ነው። ማታ ማታ ደግሞ ቪዲዮ እንዳንሰራ ከክልከላው ጋር ተጀምሮ ከ2 ሰዓት በላይ ማምሸት ስለማይቻል ቪዲዮ ለመስራት ስላልቻለ ነው። እንግዲህ ያልገባችሁ ግልጽ ያልሆነላችሁ ጥያቄዎች ካሉ እኛ ለመመለስ ዝግጁ ነን። እናንተን በምንችለው በኩል በሙሉ አግዘን ወደ ተሻለ ህይወት፣ ምክንያቱም ለሁሉም ነገር ቤት ነው፣ ማረፊያ ነው። ምንም ቢሆን ምንም እየተሸከምንም ቢሆን ቤት ካለን፣ ያው ከኔ ጀምሮ ቤት የለኝም፣ ግን ቤት ካለን የተሻለ ሁላችንም ቤት ለመግዛትና ለመስራት የምንጥረው ቤቱ ካለን ዳቦ ቀስ ብሎ ይገኛል። እየተሸከምንም ቢሆን እየበላን ማረፊያ ነው ለሁሉም ነገር ማለት ነው። ምክንያቱም ቤት በአንድ አምና ሲሸጥ የነበረው 500 ሺህ ብር ዘንድሮ 800 ሺህ ብር ነው የገባው። 150 ካሬ ከዚህ በፊት ሲሸጥ የነበረው እስከ 250 ሺህ ብር ነበር። አሁን 500 ሺህ ገብቷል። 500 ሺህ ሲሸጥ የነበረው 250 ካሬ 850 ሺህ ብር የገባው አሁን ላይ ማለት ነው። አንድም ቦታ ገዝታችሁ ብታስቀምጡት ራሱ በአመቱ ይወልዳል፣ ባንክ ከምታስቀምጡ ይልቅ ማለት ነው። ስለዚህ ያልተመለሰላችሁ ጥያቄዎች ካለ ለመመለስ ዝግጁ ነው። እንግዲህ ወሎ ቲቪ የተለያዩ ፕሮግራሞችን ያው እያቀረበላችሁ ይገኛል። እንግዲህ ግልጽ ያልሆነላችሁ ነገር እንደተለመደው በኢሞ፣ በዋትሳፕ፣ በቴሌግራም ጠይቁ፣ እንመልስላችኋለን። አብዛኛው ጥያቄ የተመለሰላችሁ እንደሆነ ተስፋ አደርጋለሁ።